ሰላም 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 ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ ምርጥ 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 የሆናችሁ የእኔ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እንግዲህ በዚህ ቻናል በጣም እየጠፋው ነው። ትንሽ ያው busy እየሆንኩ ስለሆነ ነው። በጣም ይቅርታ። ይኸው ዛሬ መጥቻለሁ ማለት ነው። ዛሬ በጣም የሚገርማችሁ ነገር ማለፍ ስላልቻልኩ ነው። እንግዲህ እነ ቡቡና ቅመም ለረጅም ጊዜ በጣም ደስ የሚል ጊዜ እያሳለፉ ስለሆነ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። ዋናው እኛ ሲያጠፉ protect ለማድረግ ጥረት ማድረግ ነው። እንደዚህ በውስጣቸው የሚገቡትን ነገሮች ሰዎች ውስጥ መሀላቸው እንዳይገቡ ጥረት ማድረግ ነው። ታስታውሳላችሁ፣ ፋሲል ከዚህም ፊት በመሀላቸው ገብቶ ነበረና ቅመምን እንግዲህ propose አድርጊያታለሁ ቀለበቴ ምናምን ምናምን ብሎ ታስታውሳላችሁ ብዬ አስባለሁኝ። እና ያኔ በጣም ርብሽ አድርጓቸው ነበረ። ግን እንደዛ ከተፈጠረ በኋላ ፋሲል በጣም ደንግጦ፣ በተፈጠረው ነገር በጣም ደንግጦ ሁለቱ ብሩክና ሃይሜ እንዲታረቁ በጣም ጥረት ሲያደርግ ነበረ ከሚፍታ ጋር ማለት ነው። እና ነገሮቹ ይቅርታም ሲጠይቅ ነበረ። በመሀል ነገሮች አልሆኑም። የብሩክና ሃይሚ ያው በሚፍታ በኩል ጥረት ተደርጎ ተስተካከለ፣ ታረቁ። በጣም ደስ የሚል ነው። ሆኖም ግን ለረጅም ጊዜ ፋሲል እንግዲህ ይቅርታ ቢጠይቅም አልቻለም። እሱም በሆነ ነገሮች ምናምን ነገር እንዳልተመቸውና እንደራቀ ተናግሮ ነበር እና ሆኖም ግን ብሩክን አግኝቶ በጣም ይቅርታ ጠይቆታል። ብሩክም ይቅርታውን ተቀብሎ እንደውም ጓደኛ ሆንን አለ ብሩክ ማለት ነው። አንዳንድ ጊዜ በሆነ በማይሆን መንገድ ያገኛችሁ ሰው እንደው የልብ ወዳጅ ይሆናሉ ይመስለኛል እና ብዙ ሰው ያጋጥሞታል እና እንደዚህ ያሉ ነገሮች ይፈጠራሉ። ስለዚህ ብሩክ ደግሞ ትላንትና እንዳያችሁት ማለት ነው ከሀይሚ ጋር ይቅርታ እንዲጠያየቁ ሀይሚን ይቅርታ እንዲጠይቃት ነው ይዞት የመጣው። ገና ስታየው እንግዲህ እሷ በጣም ተበሳጭታ ነው ጥላው የሄደችው። ይህን ያደረገችው ለምንድን ነው? ፍራቻ ስለነበረባት እንግዲህ አሁንስ ምን ቀርቶት ነው የመጣው የሚል ሌላ ችግር ሊፈጥር ነው በሚል በጣም ስጋት ስላለባት ማለት ነው። ምክንያቱም ሰው ካለፈው ነገር አለ የሚማረው። ያለፉት ነገሮች ዋጋ አስከፍሏት ስለነበረ ያንን ነገር ድጋሚ በህይወቴ ውስጥ ማየት አልፈልግም፣ ከብሩክ ጋር ያለኝን ደስታ የሚነጥቀኝን ሰው አልፈልግም፣ ደስታዬን ላጣጥም እፈልጋለሁ ስትል ነበረ እንትን የተናገረችውና ምንም አይነት ነገር ከአንተ ጋር የሚያጣላኝን ነገር መቀበል አልችልም ነው ያለችው። ትክክል ናት በጣም ማለት ነው። ምክንያቱም ይሄንን ፍቅር ነው ሲያሳልፉ የነበሩት። እንግዲህ ከታረቁ ወዲህ በጣም ደስ የሚል ጊዜያቶችን እያሳለፉ እንደሚገኙ አይታቸዋል። በተለያየ prank እየተደራረጉ ምናምን በጣም ደስ የሚል ጊዜ ማለት ነው እያሳለፉ ያሉት እና ፈጣሪ አሁንም ይጠብቃችሁ ነው ምለው እኔ እንደኔ ማለት ነው እና በርቱ ነው ምለው። ዛሬ እንግዲህ ይቅርታ ነገሮችን ከተረዳች በኋላ ይቅርታ ለማለት መታለች እና ፋሲልም ይቅርታውን ተቀብላ ስጦታውንም ጭምር ስጦታ ጭምር ይዞ መጥቷል እና አንተም ላጠፋኸው ነገር ይቅርታ ለመጠየቅ የመጣበት መንገድ ልትመሰገን ይገባል። ግን እሱ ምንድን ነው በዛን ጊዜ የሚያውቁት ልጅ ነው ማለት አዲስ ልጅ አይደለም ፋሲል። ብሩኬም ሀይሚም ያውቁታል እና የሚተዋወቁ ሰዎች ናቸው። ግን እሱ ያኔ ሊያስተምራቸው ሰዎች በመሀላቸው እንዳይገቡ እኔ ላስተምራቸው ነበረ ይህን ቪዲዮ የሰራሁት ወይም ደግሞ በዚህ መልኩ የመጣሁት ነው ያለው። አንዳንድ ጊዜ ነገሮች ሲደርሱብን የምንማር ወይም ደግሞ ከሩቅ ሌሎች ላይ ሲደርስ የምንማር ሰዎች ያለን አይደለ? ስለዚህ ሊያስተምራቸው ነበረ የመጣው። ዛሬ ይቅርታ ተደርጎለታል ማለት ነው እና ስለ ይቅርታ ብዙ ነገር ተናግረዋል። ስለ ራሳቸውም ብዙ ነገር ብሩክና ሀይሚ ስለ ራሳቸው ስለ ፍቅራቸው ብዙ ነገር አውርተዋል። እሱን የምናይ ጉዳይ ይሆናል። ይህንን ቪዲዮ እስከ መጨረሻው ለማየት ጥረት አድርጉ። ከዛን comment ሀሳባችሁን አስተያየታችሁን comment ላይ ጻፉልኝ። ይህን channel subscribe ላላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህንን ቪዲዮ እንድትጀምሩ በትህትና እየጠየቅኩኝ እስቲ ወደ ቪዲዮ እንለፍ እና ሀሳብ እንስጥበት።
ሰው ተገዳድሎ ይቅር ይባባላል ብዬሻለሁ አይደለ?
እውነት ነው።
የተፈጠረው ነገር ይሆናል አይደለ? የኛን ህይወት የሚያጨልም ሊሆን ይችል ነበረ። ከሁሉም ነገር በፊት ያው ዋናው እኔ ነኝ አይደል? እኔ ያመንኩበት ነገር ነው። ሰላም ይሻላል ብዬ ነው። ምክንያቱም maybe እኔ አንቺ ስለማቅሽ ነው ማለት የሆነ የሆነ ነገር የምትፈሪያቸው ነገሮች በውስጥሽ ያሉ ነገሮችን ትደብቅኛለሽ እና ይሄ ነገር ደግሞ ከምትፈሪያቸው ነገሮች ውስጥ አንዱ መስሎ ነው የታየኝ።
እውነት ነው። ምክንያቱም ሰው የሚወደውን ሰው ላለማጣት ነገሮችን በፍርሃት ማለት በፍርሃት ውስጥ ይኖራል እና ሀይሚ እንግዲህ በፍርሃት ውስጥ እየኖረች እንደሆነ ነው ብሩክ እየነገራት ያለው። ለምን አንዱ የፋሲል ጉዳይ ስላልተቋጨ ፋሲል በሆነ ጊዜ ይመጣ ይሆን ምናምን እያለች እንደምትፈራ በደንብ ተረድቷታል ማለት ነው። ይሄ ነው ፍቅር ማለት። ገብቷችኋል? አጠገባችሁ ያለውን ሰው መረዳት መቻል፣ በደንብ አድርጎ መረዳት መቻል። ያ ሰው እስኪናገር መጠበቅ አይደለም፣ ሳይናገር ያንን ሰው ለመረዳት ጥረት ማድረግና መረዳት ማለት ይሄ ነው። በደንብ ተረድቷታል ማለት ነው። ስለዚህ ነፃ እንድትሆንም ነው አንድም ማለት ነው። ነፃ ከሆነች አትረበሽም የሚለውን ነገር ስላሰበና ስላመነ ብሩክ ከፋሲል ጋር ያለው ነገር እንዲፈታ የፈለገውም ለዚህ ነው። ስለዚህ ብዙ ጊዜ እንግዲህ ሪሌሽኖች ብዙ ጊዜ የሚበላሹት በሰዎች ነው የሚበላሹት። ገብቷችኋል? ከውጭ በሚመጡ ሰዎች ነው የሚበላሹት እና እንደምናየው ማለት ነው። የነ ብሩክም ያኔ በዚህም ሌላ ሰው መጥቶ በመሀል በተፈጠረ ነገር ነው የተበላሸውና እንግዲህ ዛሬ መቋጫውን ሊያገኝ ነው። ሀይሚም እንግዲህ ጧ ያለ እንቅልፍ ልተኛ ነው ማለት ነው።
እና እሱም ሲያወራኝ የዛን የራሱ ይቅርታ ምናምን እኛን ለማስተማር እንደሆነ ምናምን ብዙ ነገር ጥሩ ነበር አይደለም? እና ይቅርታም ሲል ምናምን ሰላም እንዳልተፈጠረ የምናውቀው ነገር ነው። ስለዚህ ፋሲል መጥቶ ከአንቺ ምንድን ነው የሚፈልገው? የዛኔ እኔ አልተመቸኝም እያልሽኝ ነበር።
ከይቅርታ የሚበልጥ ነገር የለም በየትኛውም ሃይማኖት ምናምን ብሎ አውርቶ ነበር እሱና እውነት ነው። የትኛውም ሃይማኖት ይቅርታን ያስተምራል። እና እኔ ይቅርታ ላለማድረግ ሳይሆን ያው እንደነገርኩ ነው፣ በመሀላችን ሰው እንዳይገባ እና ደግሞ ከዚህ በፊት እንዳሳለፍናቸው አይነት ነገሮች የምናሳልፍ አድርገው ያሰቃዩናል ብዬ ስለምፈራ ነው። ገባ?
ይህንን ነው እንግዲህ ይቅርታ እሷ እንዳለችው ትልቁ ትልቁ ነገር ይቅርታ እውነት ለመናገር ከእግዚአብሔርም የተሰጠን ነው አይደለ? እግዚአብሔር ይቅርታን ለምሳሌ እኛ ምንም እንኳን ብናጠፋ ንስሐ ከገባን ፈጣሪ ይቅር ይለናል አይደለ? ስለዚህ ይቅርታ ማለት ትልቅ ነገር ነው ማለት ነው። ስለዚህ ሀይሚ ትልቁን የፈራችው ይቅርታውን መቀበል የፈራችው አንዳንድ ጊዜ ምንድን ነው መርዝ በማር ተለውሶ ይባል ነገር አለ አይደለ? ስለዚህ አንዳንድ ጊዜ የሚቀርብልን ነገር በሙሉ መቀበልም ያስፈራል፣ የተጎዳን ሰዎች ስንሆን ማለት ነው፣ specially ማለት ነው። ስለዚህ ያንን ፈርታ እሷ አሁንም ህይወታችን ውስጥ ገብቶ ሊረብሸን ነው በሚል ስጋት ስለነበረባት ለዛ ነው የፈራችው እንጂ ይቅርታ ላለማለት እንደሆነ ነው እንግዲህ እየነገረችን ያለችው ማለት ነው። ግን ከምንም አይነት ተአምር ከብሩክ ጋር የሚረብሻትን ነገር አልፈልግም አለች።
አንዳንዴ ከደረሰብህ ወይም ከሆንከው ነገር አንጻር የምትፈራው ነገር አለ አይደለ? እኔ ደግሞ በምንም ሁኔታ ውስጥ በዚህ ሰዓት አንተን የሚያሳጣኝም ሆነ ከአንተ ጋር የሚያጣላኝ ነገር አልፈልግም እና ትናንት ለዛ ደንግጬ ነው ድንገት ሲመጣ በቃ ድጋሜ እንደዚህ አይነት መበጥበጥ ህይወታችንን ይሆናል ብዬ ስላሰብኩኝ ለዛ ነው። እና ፋሲል በነገራችን ላይ እኔ እኮ አውቀዋለሁኝ ማለት በጣም ጥሩ ልጅ እንደሆነ እኮ አውቃለሁኝ። ግን የዛን ሰዓት እንደዛ ሲል እኔን እናንተን ለማጣላት መስሎ ነው የተሰማኝ የዛን ሰዓት። ግን እሱ እኛን ሊያስተምር ፈልጎ ነው እና በቃ ስጋት ነው። ግን ከሱም አልጠብቀው አይነት ባህሪ ሲያሳይ ለዛ ነው እንጂ ክፉ ሰው ሆኖ አይደለም። እኔ ስለማውቀው በጣም ጥሩ ልጅ ለሰው ምናምን እኔ እስከማውቀው ድረስ አንተም ታውቀዋለህ።
እንግዲህ አንዳንድ ጊዜ ሰዎች በዚህ መንገድ ይመጣሉ። እንግዲህ ለማስተማር ሲፈልጉ ደካማ ጎናችሁን ይፈልጉና በደካማ ጎናችሁ ሌሎች ሰዎች ገብተው እንዳይረብሿችሁ። ለምሳሌ ፋሲል ይሄን ለማስተማር አደረገ። ሌላ ሰው መጥቶ ለምሳሌ ሀይሚን እኔ በጣም ወዳታለሁ፣ በጣም አፈቅራታለሁ እኮ የድሮ ጓደኛዬ ነች ምናምን ብሎ የእውነት ለመበጥበጥ የሚመጣ ሰው ቢመጣ ከላስ፣ ስለዚህ ተምረውበታል ማለት ነው። አንዳንድ ጊዜ ነገሮች ሲደርሱብን እንማራለን፣ አንዳንዴ ከሌሎች ሰዎች እንማራለን ማለት ነው። እና የሚያውቁት ሰው መሆኑ ደግሞ የበለጠ እውነት እንዲመስል ጉዳዩ አድርጎት ነበረ ማለት ነው።
More ከጸቡ በኋላ ጥሩ ወዳጄ ነው እና ተጣልተን ተቆራርጠን በነበረ ሰዓት እየመከረኝ ነበር።
ጭራሽ ማለት ነው
ቡቡ ታግሰ እንደዚህ ፍታ ምናምን አይነት ውስጥ እየገባ ነበር እና ከ boss ጋር ራሱ ከሚፍታ ጋር እያወሩ ብዙ ነገር ለማስተካከል እየሞከረ ነበር። ሁላ ሳይፈልግ ነው የተናገርኩት። እንደዚህ እንዳረገ እንደነበር እንዳወራ አይፈልግም ነበር እና
ስለዚህ ደስታቸውን ይፈልጋል ማለት ነው። ስለዚህ ሲያደርግ የነበረው የእውነትም ለማስተማር እንደሆነ ይሄ ነው ማለት ነው። ከሚፍታ ጋር እየተነጋገረ እነሱን ለማስታረቅ ጥረት እያደረገ ከሆነ የእውነት ጓደኝነቱን እየተወጣ ነበር ማለት ነው። አንዳንድ ጊዜ እንግዲህ እንደዚህ ነው። ትንሽ ነገር እኛ ባሰብነው መንገድ ላይ ሄዱ ይችላሉ የምናደርጋቸው ነገሮች ማለት ነው። እነሱን ለማስተማር ብሎ እሱ ግን የተፈጠሩት ነገሮች ግን በጣም ከባድ ነገሮች ነበሩና አንዳንድ ጊዜ ጠንቃቃ መሆን መቻል አለብን። ቢያስተምርም እንኳን በምን መልኩ ማስተማር አለብን የሚለውን ነገር ግን ማወቅ መቻል አለብን። Just በ prank ምናምን ነገር አድርጎ እንኳን ማስተማር ይቻል ነበረ። ያው እሱም ገፋ አድርጎት የእውነት አስመስሎ ስለሰራው ነው እንግዲህ ከባድ የሆነው ማለት ነው።
ሁሉንም ነገር ብቻ ግልጽ ሆኖልሻል አንቺ አይደለ?
ኧረ እኔ በደንብ
እኔ የምፈልገው የአንቺን ሰላም ደስታ ነው። አሁን በእኔና አንቺ ማለት ሶስተኛ ወገን
እኔም ደግሞ ያንተን ሰላም እፈልገዋለሁ። ገብቶሃል አይደለ? ማለት ምንም የሚረብሽ ነገር እንዲኖር አልፈልግም።
እውነት ነው። እንደዚህ ትዳራችሁ ልበል እንጂ በቃ ማለት እናንተ ተጋብታችሁ በትዳር ማየት እንፈልጋለን። ስለዚህ አሁን ፍቅራችሁን እንደዚህ ጠብቁት። እንደዚህ ከጠበቃችሁት ነገ አድጎ ትዳር ይሆናል። ይሄ ነው የሚጠበቀው ማለት ነው።
አለ አይደለ? አንተ ለእኔ እኔ ለአንተ የሆንን እንድንቀጥል ነው የምፈልገው።
አንዳችሁ ለአንዳችሁ ስለዚህ አንዳችሁ ለአንዳችሁ እንዲህ መጠባበቅ ይኖርባችኋል ማለት ነው።
እና አንተን የማይረብሽ ከሆነ እኔ ሰላም ይሰጠኛል። ምንም ችግር የለው። እኔ ከፋሲል ጋር ችግር የለብኝም፣ ግን በመሀላችን እሺ።
ስሚኝ፣ ቅመም፣ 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 እኔ ምንም የሚረብሸኝ ነገር የለም። አሁንም ያንቺ ሰላም ፈልጌ ነው። ገብቶሻል? Maybe የፈራሹ ማለት ይሄ ነገር tension አድርጎሽ እንዲቆይ ስለማልፈልግ ነው።
እውነት ነው። አንዳንድ ጊዜ ቅድም እንዳልኩት ነው እንግዲህ የሚረብሹ ነገሮች አሉ። እነዛ የሚረብሹ ነገሮች መፍትሄ ካላገኙ በጣም አስቸጋሪ ነው። ስለዚህ ሁሌም አይምሯችን ውስጥ ሲመላለስ ስለሚኖር ነገ ይመጣ ይሆን ከነገ ወዲያ ይመጣ ይሆን ምናምን የሚሉ ነገሮች ስላሉ እነሱን እንግዲህ ቡርኬ በደንብ ስለተረዳቸው የእሷንም ጭንቀት ስለተረዳ ችግሩን እስከ መጨረሻ ለመፍታት ነው እንግዲህ ጥረት ያደረገው። አንበሳ ነው።
ለሰው ያላችሁን ነገር ማለት ለሰው የሚገባውን ክብር ከመስጠት ያለፈ ሰውን ወደ ህይወቴ ወደ ማንነቴ ግልጽ ሆኜ ማቅረብ እንደሌለብኝ ተምሬያለሁና።
ብዙ ሰዎች የሚሸወዱት ይሄንን ነው። ሰዎችን ስንወድ እስከ ምንድነው እስከ ማጀት የምናስገባቸው ነገሮች አሉ አይደለ? ሰው ደግሞ በባህሪው የሚገርማችሁ ነገር ሁሉን ነገር ከፍታችሁ ከሰጣችሁት ሁሉም ቦታ ልግባ ይላል እና ይሄ ከባድ ነገር ነው። ስለዚህ ሰዎችን ውደዱ፣ አክብሩ፣ ግን እያንዳንዱን ሚስጥራችሁን እያንዳንዱን ነገራችሁን ግን secured ማድረግ ይጠበቅባችኋል ማለት ነው። ማንም ሊሆን ይችላል፣ ገብቷችኋል። Especially ፍቅር ላይ ትዳር ላይ ያላችሁን life ኣችሁን secured ማድረግ መቻል አለባችሁ ማለት ነው። Protect ማድረግ አለባችሁ ማለት ነው እና ሁሉ ነገር ተገልጾ አይሰጥም። ገብቷችኋል አይደል? እንደዛ ስታደርጉ ነው ደስተኛ ህይወት መኖር የምትችሉት። ፍቅራችሁንም ትዳራችሁን መጠበቅ የምትችሉት እንደዛ ሲሆን ነው። ካልሆነ ግን ስለምትወዱት ብቻ ሁሉን ነገር ገልጻችሁ የምትሰጡት ከሆነ ከባድ ነው፣ የሚመጣው ነገር ከባድ ስለሚሆን ማለት ነው።
የሚያስጨንቁሽን ነገሮች እኔ ከዚህ በፊትም ተናግሬያለሁ። እኔ አትደብቂኝ፣ ሁሉንም ነገር ንገሪኝ። ይኸው በቤተሰብ ፊት ነው የምነግርሽ። ይቅርታ ልብ ስላለሽም አመሰግናለሁ። እኔንም ሰምተሽኝ ሁሉንም ነገር ለማስተካከል ስለመጣሽ እግዚአብሔር ያክብር። እደጊልኝ፣ እደጊልኝ።
አይ አንተም ፈጣሪ ያክብርህ ያሳድግህ።
አሜን፣ አሜን።
እንዴት ናችሁ?
ወንድሜ እንዴት ነሽ? Welcome ብለን
ኧረ በእግዚአብሔር ኧረ በእግዚአብሔር በእግዚአብሔር ተነስ፣ በእግዚአብሔር
Wow።
ፋያ ፋያ ፋያ
በማርያም ተነስ፣ በማርያም በማርያም በቃ ይቅርታ አድርጌልሃለሁ አባቴ።
አንድ ነፍሴ ተጨነቀች እኮ እግዚአብሔር።
አንዳንድ ጊዜ እንግዲህ ስህተት ሰርተን ነገሮችን ለማስተካከል ጥረት ስናደርግ especially በጣም የምንወዳቸው ሰዎች ከሆኑ ደግሞ በጣም ነው የሚጨንቀን፣ እውነት ለመናገር ማለት ነው። ማለት እንቅልፍ ተኝተን ማደር ሁሉ እንቸገራለን እና ተጨንቆ እንደነበረ ነው እንግዲህ። እውነት ሰው ማስቀየምን የሚያክል ከባድ ነገር እኮ የለም።
ማርያም እንዴ ምንድን ነው? እኔ ይቅርታ አድርጌልሃለሁ ማለት ይቅርታ ላለማድረግ ሳይሆን በቃ በሰዓቱ እኔ ፍርሃት ነው በቃ ለዛ ነው እንዴ።
እኔ ራሱ እንዴ እኔ ነፍሴ ተጨነቀ እውነት።
ያስደነገጠኝ አንተ። ችግር የለውም። እኔ ማታም text ኦች ምናምን ልኬልህ ነበር እና አትጨናነቅ፣ ብዙ ስህተት ተፈጥሯል።
አዎ
ግን ይሁን ኧረ
በስመ አብ፣ አንተ
ይሁን እንግዲህ ነገሮች ተፈተዋል። ዋናው ነገር እሱ ነው።
ምን ሆነ? በቃ እኔ ትላንትና እኮ በቃ ተረበሽኩ እግዚአብሔርን።
በጣም።
አዎ እንግዲህ ትላንትና ዋናው ችግሩ ይፈታል ተብሎ የመጣው ትላንትና ነበረ፣ ሊፈታ አልቻለም።
ይቅርታ እኔ እንድትረበሽ ፈልጌ ሳይሆን በቃ እንደነገርኩ ነው ካለኝ ስጋት ወይም ደግሞ ያኔ ከተፈጠረው ነገር አንጻር ማንም ሰው ማለት ቂመኛ ሆኜ ወይም ደግሞ አንተን ይቅር ላለማለት ወይም አንተ ጥፋተኛ ሆነ ሳይሆን በቃ አለ አይደለ ከነገሮች ለመራቅ ከእሱ ጋር የሆነ ትንሽም ነገር እንዲያጋጨኝ አልፈልግም እና ለዛ ነው።
ከተፈጠረው experience አዎ ምንም ጥያቄ የለውም። ንጉሷ ከንጉሷ ማንም እንዲለያ ስለማትፈልግ ንጉሷን ለመጠበቅ ስትል ያደረገችው ነገር ስለሆነ ይሄ ትክክለኛና ትክክለኛ ነው፣ ልትመሰገኝ ይገባል።
እኔ በጣም ሞኝነት ወይም ጅልነት ያጠቃኛል። ሞኝነት ጅል ነው፣ ይሄ ጅልነት ነው እና
ጅልነት አይደለም by the way ማለት ነው። ያው የዋህነት፣ በጣም የዋህ ስትሆኑ ሰዎችን ሁሉ ስታምኑ ሞኝም የሆናችሁ ይመስላል እንጂ አይደለም። ይሄ የዋህነት ነው፣ ለሰዎች ያላችሁ ነገር ነው እንጂ ግልጽ አንዳንድ ጊዜ ግልጽ ስትሆኑ የዋህነት ነው።
የዋህነት ነው እንጂ ሞኝነት አይደለም። ገብቷችኋል አይደል?
ብቻ ግን አስተምረኸኛል፣ የምሬን ነው።
አዎ በደንብ አድርጎ።
ትንሽ አነስ ያለች ስጦታ።
እንዴ!
አብረን ብንፈታው ችግር የለውም።
ይቻላል። አብራችሁ ፍቱ መብታችሁ ነው።
ምን ከሱ የሚደበቅ ነገር አለና የማይፈቱት ማለት ነው።
ያለ ቆንጆ ነገር።
እሺ፣ አመሰግናለሁ።
እናመሰግናለን
በጣም በርቺልኝ ውዷ እህቴ፣ ደስ ብሎኛል።
እኔም ደስ ብሎኛል።
ፋሲል ከዚህ በኋላ የሚተኛው እንቅልፍ እንቅልፍ አይደለም እንግዲህ ማለት ምክንያቱም ሰው አስቀይማችሁ ይቅርታ ጠይቃችሁ ይቅርታችሁን ተቀብሎ በጣም እውነት ደስ የሚል ነገር ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሌላ ጊዜ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበላለሁኝ። ቻው።